መዝሙር 23ን ከቁጥር 1 እስከ ቁጥር 6 ድረስ ነው የምንመለከተው። ከቁጥር 1 እስከ ቁጥር 6 ያለው በጣም አጭር ምዕራፍ ስለሆነ ወንድማችን ያነብልናል። እስቲ አብረን ሁላችንም መጽሐፍ ቅዱሳችንን ከፍተን ይህንን ክፍል እንመለከታለን። እንደዚህ ይላል።
እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም።
እሺ።
በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም።
በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም።
በትርህና ምርኩዝህ እነርሱ ያጸናኑኛል።
በትርህና ምርኩዝህ እነርሱ ያጽናኑኛል።
በፊቴ ገበታን አዘጋጀህልኝ፣
በፊቴ ገበታን አዘጋጀህልኝ።
በጠላቶቼ ፊት ለፊት ራሴን በዘይት ቀባህ።
በጠላቶቼም ፊት ለፊት ራሴን በዘይት ቀባህ።
ጽዋዬም የተረፈ ነው።
ጽዋዬም የተረፈ ነው።
ቸርነትና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል።
ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል።
በእግዚአብሔርም ቤት ለዘላለም እኖራለሁ።
በእግዚአብሔርም ቤት ለዘላለም እኖራለሁ። መዝሙር 23 ስለ እግዚአብሔር እረኝነት የሚናገር ክፍል ነው። ከዚህ ቀደም ባነሳናቸው ሁለት ክፍለ ጊዜያቶች የእግዚአብሔር እረኝነትና ፋይዳው በሚል ሁለት ዋና ዋና ነጥቦችን ተመልክተናል። እግዚአብሔር እረኛዬ ነው ስንል አብረን ማመን ያለብን ነገሮች ምንድናቸው ብለን ሙሉን እውነት ለማመን የእግዚአብሔር እረኝነት በረከት አለው፣ ፋይዳ አለው። እግዚአብሔር እረኛዬ ነው ስንል እረኝነቱ ያስገኘልን ነገር ምንድን ነው ብለን ሁለት ነጥቦችን አይተናል። የመጀመሪያው ቁጥር 1 ላይ ያለው እግዚአብሔር እረኛዬ ነው ካለ በኋላ የሚያሳጣኝ የለም ወይም አንዳች አይጎድልብኝም። ይሄንን የእግዚአብሔር አቅራቦት ብለን ተነጋግረናል። ምንጫችን ያለው ማንም ጋር አይደለም። ስለሚያስፈልጉን ነገሮች ሁሉ የምንታመነው እግዚአብሔርን ነው ብለን ስለ እግዚአብሔር አቅራቦት በዝርዝር አይተናል። ገቢያችን አይደለም መታመኛችን፣ እውቀታችንም አይደለም፣ የምንኖርበትም ሀገር አይደለም፣ የተወለድንበትም ቤተሰብ አይደለም፣ ምንም አይደለም። በእግዚአብሔር እረኝነት ስር ያደረ አማኝ የሚያሳጣኝ የለም ብሎ እግዚአብሔርን ያምናል ብለን በጣም በስፋት አይተናል። ሌላ ሁለተኛው ያየነው የእግዚአብሔርን ምሪት ያስገኝልናል ብለናል። ቁጥር 2ና ቁጥር 3 ላይ በለመለመ መስክ ያሳድረኛል፣ በረፍት ውሃ ዘንድ ይመራኛል፣ ነፍሴን መለሳት፣ ስለ ስሙም ደግሞ በጽድቅ መንገድ መራኝ። እግዚአብሔር ይመራኛል የሚል ትልቅ በረከት ነው ብለናል። ዛሬ በዚህ ዘመን ሰዎች ግራ የሚጋቡት፣ የሚቅበዘበዙት የሚያሳርፍ ምሪት ስለሌላቸው ነው። በእግዚአብሔር እረኝነት ስር ያለ ሰው ግን በድፍረት እንደዚህ ይላል፣ እግዚአብሔር ራሱ እረኛዬ በለመለመ መስክ በረፍት ውሃ ዘንድ ይመራኛል፣ ነፍሴን ይመልሳታል ወይም ነፍሴን ያድሳታል፣ ስለ ስሙ ደግሞ በጽድቅ መንገድ ይመራኛል። የእግዚአብሔር እረኝነት ፋይዳው ይሄ ነው ብለናል። ዛሬ የምንነጋገርበት ርዕሰ ጉዳይ ሶስተኛው ነጥብ የሚሆነው የእግዚአብሔር አብሮነት የሚል ነው። የእግዚአብሔር አብሮነት በጣም ጎልቶ እንዲሰማን የሚያስፈልግ አንድ ትልቅ መልእክት እዚህ ቦታ ላይ ዘማሪው ይናገራል። ቁጥር 4 ላይ ታገኙታላችሁ። በሞት ጥላ መካከል እንኳን ብሄድ። አንዳንድ ጊዜ መጽሐፍ ቅዱስን ስናነብ ፊደሉን አንብበን እናልፍና እውነቱን ሳናገኘው እንቀራለን። ዘማሪው የሚናገረውን ነገር ተመልከቱ፣ ምን እንደሚል። በሞት ጥላ መካከል እንኳን ብሄድ። የሰው ልጅ ስጋት የመጨረሻው ነገር ከተጠቀሰ ምናልባት ይሄ ነው የሚሆነው፣ ሞት። በሞት ጥላ መካከል እንኳን ብሄድ፣ የሞት ጥላው ባለበት ታውቃላችሁ፣ አካሉ ባለበት ነው ጥላ የሚኖረው። አካል ከሌለ ጥላ አይኖርም። ስለዚህ በቅርብ ርቀት የሞትን አካል አይተዋል። አሁን እሱ ሲናገረው ግን እንዲህ አለ፣ በሞት ጥላ መካከል እንኳን ብሄድ። ሌላኛው ትርጉም በጨለማ ውስጥ ብሄድ ይላል። በሸለቆ ውስጥ ብሄድ፣ በጨለማ ዋሻ ውስጥ ብሄድ፣ ነገር ግን አለ አንተ ከኔ ጋር ነህና ክፉን አልፈራም። አሜን ያስብላል ይሄ።
የምናልፍበት ነገር አይደለም ትልቁ ነገር፣ በምናልፍበት ነገር ውስጥ ማን አለ የሚለው ነገር ነው ትልቁ ነገር። በሞት ጥላ መካከል ብሄድ የሚታይ የሚመስል፣ የሚጨበጥ የሚመስል፣ የሚዳሰስ የሚመስል ነገር በሞት ጥላ መካከል እያለፍኩኝ እንኳን ብሆን አንተ ከኔ ጋር ስለሆንክ። ወገኖቼ፣ ራሳችሁን በዚህ ምስል ከሳች በሆነው በዘማሪው ንግግር ውስጥ እስኪ ተመልከቱት። በዛ በጨለማ ውስጥ የሚያልፈው ሰው፣ በዛ በሞት ጥላ መካከል የሚያልፈው ሰው፣ የሚረዳ ማንም በሌለበት፣ የሚያግዝ ማንም በሌለበት የሚያልፈው ሰው አንተ እንደሆንክ አንቺ እንደሆንሽ አስቡትና ምን አይነት ስሜት ይሰጣችኋል? ምን አይነት ስሜት ይሰጣችኋል? በሸለቆ ውስጥ፣ በጨለማ ስፍራ፣ ረጂ በሌለበት፣ ሊያድን የሚችል ማንም በሌለበት ቦታ፣ የምትሰሙት ነገር በራሱ ችግር በሚሆንበት ቦታ፣ የእናንተ ኮቴ ራሱ የሚያስፈራራ ድምፅ የሚያወጣ በሚመስልበት ቦታ፣ የገደል ማሚቱ የሚያስተጋባው ሞት ብቻ እንደሆነ፣ ጥፋት ብቻ እንደሆነ፣ እልቂት ብቻ እንደሆነ፣ ውድቀት ብቻ እንደሆነ፣ ያበቃ የተዘጋ እንደሆነ በሚነግራችሁ በዛ ቦታ ውስጥ እያለፋችሁ እንደሆነ አስቡ። ዘማሪው ዳዊት የእርሱን ሕይወት አስመልክቶ የሚናገረው ይህንን ነው። በሞት ጥላ መካከል ነው የሚሄደው አለ። ከግራም ሞት ነው፣ ከቀኝም ሞት ነው። በግራም ጨለማ ነው፣ በቀኝም ጨለማ ነው። ነገሩ የዚህን ያህል አስፈሪ ነው። ግን ልቤ ውስጥ አንድ ብርሃን አለ አለ። የማይተው እግዚአብሔር ካንተ ጋር አለ። የማይተውሽ እግዚአብሔር ካንቺ ጋር አለ። የምታልፉበት ነገር ጨለማው ይሄንን ያህል ነው የምትሉ ከሆነ ይሄው ዳዊት እንደዚህ ይላል፣ የኔ እረኛ እግዚአብሔር በሞት ጥላ መካከል እንኳን ባልፍም እርሱ ከኔ ጋር ነው። እግዚአብሔር ከአንቺ ጋር ነው። የምትሰሙት ድምፅ እንደዚህ የሆነባችሁ ሰዎች እግዚአብሔር ከእናንተ ጋር ነው ያለው። ዛሬ ይሄንን እውነት በልባችን ላይ እግዚአብሔር ያደምቀዋል። የእሱን ሕልውና፣ የእሱን አብሮነት፣ የእሱን መገኘት፣ የእሱን ከኛ ጋር ያለ ቃል ኪዳን እግዚአብሔር ዛሬ በሕይወታችን ያደምቀዋል። ብዙ የሞት ድምፆች ይሻራሉ። ብዙ የጥፋት ድምፆች ይሻራሉ። ብዙ ዋይታን የሚያስተጋቡ በጌታ በኢየሱስ ስም ይሻራሉ። ምክንያቱም እግዚአብሔር እረኛዬ ከኔ ጋር ነው፣ ከአንተ ጋር ነው፣ ከአንቺ ጋር ነው። በሞት ጥላ መካከል ብሄድ፣ ወገኖቼ፣ ያለፉ ሰዎች ብቻ የሚጨበጥ ታሪክ፣ የሚነገር ምስክርነት አላቸው። ያለፉ ሰዎች፣ ያለፉ፣ በመካከል ያለፉ፣ በጨለማ ውስጥ ሰንጥቀው ያለፉ፣ በሞቱ ሰንጥቀው ያለፉ፣ በማይቻለው ነገር ውስጥ ሰንጥቀው ያለፉ እነሱ ብቻ የሚጨበጥ ምስክርነት፣ የሚጨበጥ ታሪክ አላቸው። እነሱ ብቻ። እግዚአብሔር ለሕዝበ እስራኤል እንዲህ አላቸው በኢሳይያስ 43 ላይ፣ እስራኤል ሆይ አለ፣ በውሃ ውስጥ ባለፍክ ጊዜ ውሃው ምን አያደርግህም አለ፣ አያሰጥምህም። ባለፍክ ጊዜ፣ ያለፈ ሰው ነው ታሪክ ያለው። በእሳት ውስጥ ባለፍክ ጊዜ እሳቱ ምን አያደርግም ይላል፣ አያቃጥልህም። በውሃ ውስጥ አሳልፎኛል የሚል ታሪክ ያላቸው ሰዎች ያለፉ ሰዎች ናቸው። እሳቱ አላቃጠለኝም ማለት የሚችሉ ሰዎች ያለፉ ሰዎች ናቸው። እሳቱ ውስጥ ያለፉ፣ ጨለማ ውስጥ ያለፉ፣ ሞት ውስጥ ያለፉ፣ ግን እግዚአብሔር የረዳቸው። በዳንኤል መጽሐፍ ላይ ስለ ሶስት አይሁዳውያን ወጣቶች ብቻ ይነግረናል ታሪክ። ተግዘው የሄዱ ብዙ አይሁዳውያን ናቸው። አይሁድ በሙሉ ነው የተማረከው። አይሁድ በሙሉ ነው ባሪያ የሆነው። ግን ሶስት ወጣቶች የተለየ ምስክርነት ነበራቸው። በእሳት ውስጥ ያለፉ ሰዎች፣ ለወርቁ ምስል አንሰግድም ብለው በእሳት ያለፉ ሰዎች፣ አምላካችን ያድነናል፣ ባያድነንም ምን እንኳን አንሰግድም ብለው በእሳት ውስጥ ያለፉ ሰዎች ከዛ በኋላ ታሪክ አላቸው። እነሱ ንጉሱ እንደዚህ አለ፣ የነዚህ ወጣቶች አምላክ እውነተኛ አምላክ ነው አለ። በአደባባይ ታሪክ ተነገረላቸው። አይሁዳውያን ናቸው፣ በምርኮ የመጡ ናቸው፣ ሕዝብ አያውቃቸውም። ግን በአንድ አደባባይ በሰገነት ላይ ስለ እነሱ ንግግር ሆነ። ምክንያቱም አምላካቸው አድኗቸዋል። የእግዚአብሔር ቃል ሲናገር ያድናል ይታደግማል ይላል። ይሄ እግዚአብሔር የአብርሃም እግዚአብሔር ብቻ አይደለም፣ የይስሐቅ እግዚአብሔር ብቻ አይደለም፣ የያዕቆብ እግዚአብሔር ብቻ አይደለም፣ የዳንኤል እግዚአብሔር ብቻ አይደለም። ያንተም ያንቺም የኔም የኛም አምላክ እግዚአብሔር ነው። ያድናል፣ ይታደጋል። ያለፉ ሰዎች ምስክርነት አላቸው። ዳንኤል ለአናብስቶች ተጥሎ ለተራቡ አናብስቶች በሚቀጥለው ቀን ማለዳ ታሪክ ነበረው። ንጉሥ ሆይ አለ፣ 1000 ዓመት ንገስ፣ አንተን አልበደልኩም፣ በአንተ ላይ ክፉ አላደረግኩም፣ በአምላኬም ፊት ቅንነት ተገኝቶብኛልና አምላኬ መልአኩን ልኮ የአንበሶቹን አፍ ዘጋው። የተራቡ ናቸው፣ ሊበሉት ይችላሉ፣ ግን እግዚአብሔር በዛ ጨለማ ውስጥ አሳለፈው። ምክንያቱም የዳንኤል አምላክ ከዳንኤል ጋር ነበረ። ወገኖቼ የምታልፉበት ሁኔታ ምንድን ነው? የእናንተ ጨለማ ምንድን ነው? የእናንተ ሸለቆ ምንድን ነው? የእናንተ የሞት ጥላ ምንድን ነው? ዛሬ እነግራችኋለሁ፣ እግዚአብሔር ካንተ ጋር ነው። እግዚአብሔር ካንቺ ጋር ነው። ያሳልፋችኋል፣ ለምስክርነት ያቆማችኋል። እግዚአብሔር ያሳልፋችኋል። ይሄንን ጨለማ ታልፈዋለህ። ይሄንን የሞት ድምፅ ታልፈዋለህ። ዳዊት በአንድ ስፍራ በአንደኛ ሳሙኤል ምዕራፍ 20 ላይ እንዲህ አለ፣ በእኔና በሞት መካከል አንድ እርምጃ ያህል ቀርቷል አለ። በሰውኛ ሲያስቀምጠው በእኔና በሞት መካከል ያለው ሜትርም አይሞላም አለ። አንድ እርምጃ ቀርቷል። ግን ይሄንን ሰው እግዚአብሔር ከምድረ በዳ፣ ከዛ ከጨለማ፣ ከዛ ከጥፋት፣ ደጋግሞ ሊያጠፋው ከሚፈልገው ከሳኦልና ከቀስቱ አድኖት በእስራኤል ላይ ንጉሥ አደረገው። ለ40 ዓመት የሚነገር ታሪክ። ምክንያቱም እግዚአብሔር እረኛው ስለሆነ። ጳውሎስ እንደዚህ አለ፣ በውስጣችን የሞትን ድምፅ ሰምተን ነበር አለ። ይሄ ደግሞ በጣም ከባድ ነው። በቃ አለቀልኝ ማለት ነው። ተስፋ የለም ብሎ ለማመን እስከ መድረስ ድረስ በውስጣችን ከውጭ አልፎ የሞት ድምፅ ራሱ በውስጣችን ይሰማን ነበረ። አሁን እኮ እንደዚህ አይነት ስሜት የሚሰማችሁ ሰዎች አላችሁ። ትከስራለህ የሚል፣ ትወድቃለህ የሚል፣ የትም አትደርሽም የሚል፣ ያንቺ ነገር ተዘጋ፣ ውስጣችሁ ሳይቀር የምትሰሙት ይሄ የሆነ ነገር ግን እግዚአብሔር ታማኝ ስለሆነ ጳውሎስን ይህንን ከሚያህል ሞት እግዚአብሔር አዳነው። አንተንም ያድንሃል፣ አንቺንም ያድንሻል። ይህንን ከሚያህል ሞት አዳነን ብቻ አይደለም ያድነንማል። ገና ብዙ ማዳን አለ፣ ብዙ የማልፍበት የእግዚአብሔርን ማዳን የምናገርበት። በሞት ጥላ መካከል እንኳን ብሄድ፣ አያችሁ፣ ቁም ነገሩ እዚህ ጋር ነው። ማለፉ ግን አይቀርም። በጸሎትም አይቀርም፣ በጾም ጸሎትም አይቀርም። እግዚአብሔር እንድታልፉት በፈለገው መንገድ ታልፋላችሁ። ጉዳዩ ያለው በዛ ሁኔታ ውስጥ እግዚአብሔር አለ ወይ ነው። አለ ወይ እግዚአብሔር ከአንተ ጋር? አለ ወይ እግዚአብሔር ከአንቺ ጋር? ህይወት የከፍታ ብቻ አይደለም። ህይወት የተራራ ብቻ አይደለም። ህይወት የሸለቆም ሊሆን ይችላል። በድንገት ሳታስበው ራስን እዛ ቦታ ላይ ልታገኘው ትችላለህ። ነገር ግን ጥያቄ መሆን ያለበት በዚህ ሁኔታ ውስጥ እግዚአብሔር አብሮኛል ወይ የሚለው ነው። እግዚአብሔር ከኔ ጋር ነው ወይ? እግዚአብሔር አብሮኛል ወይ? አይናችንን ገልጦ እግዚአብሔር ቢያሳየን የሚያሳየን የእሱን አብሮነት ነው፣ የእሱን ሕልውና ነው፣ የእሱን እጃችንን መያዝ ነው። ለዚህ ነው ዳዊት በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራውም። ህይወት እንደዛ ነው። የምታልፉበት ነገር አለ። የምናልፍበት ነገር አለ። የምንሄድበት ነገር አለ። የምንሻገረው ነገር አለ። እግዚአብሔር ለሙሴ እንደዚህ አለው፣ ለምንድን ነው የምትጮኸው አለው። የኤርትራ ባህር ፊት ለፊት ሲደርስ ሙሴ መጮህ ጀመረ። ትላንት ታምራትን አይቶ የወጣው ሰው አሁን የገጠመው ጨለማ ትልቅ ጨለማ ሆነበት። የኤርትራ ባህር በዋና የማይታለፍ፣ በመርከብ የማይታለፍ፣ በምንም የማይታለፍ። እግዚአብሔር ግን ምን አለው? በእጅ ምን አለ? ለምን ትጮኻለህ? በዚህ ውስጥ ታልፋለህ አለው። ውሃው እንደ ክምር ቆመ ይላል። በደረቅ ተሻገሩ። ዮርዳኖስም በሞላ ጊዜ እግዚአብሔር ለኢያሱና ለሰራዊቱ ተናገራቸው። በደረቅ ትሻገራላችሁ። በደረቅ እስከ አፉ ሞልቶ ሳለ፣ የሚናገረው ሌላ ሆኖ ሳለ፣ እግዚአብሔር ግን እኔ ከእናንተ ጋር ነኝ አላቸው። ታቦቱን ይዘው ገቡ። ለሁለት ተከፈለ። አንቺ ዮርዳኖስ ምን ሆነሽ ነው ወደ ኋላ የሸሸሽው? ምን ሆነሽ ነው? ሆኖ የማያቅ ነገር ምን ሆነሽ ነው? የሆነው አንድ ነገር ነው። እግዚአብሔር ከሕዝቡ ጋር ስላለ፣ እግዚአብሔር አብሮ ስለገባ፣ እስከ አፍ የሞላው እስከ አፍ የደረሰው ወንዝ ላይ እግዚአብሔር ከሕዝቡ ጋር ስለሆነ እነግራችኋለሁ፣ ትሻገሩታላችሁ። ይሄንን እስከ አፉ የሞላውን ገደቡን አልፎ የመጣውን በኢየሱስም ትሻገሩታላችሁ። ምክንያቱም ታቦቱ ከእናንተ ጋር አለ። እግዚአብሔር ከእናንተ ጋር አለ። ሰማያትን የፈጠረው ከእናንተ ጋር አለ። ውሆችን የፈጠረው ከእናንተ ጋር አለ። አውቆ ገለል ይላል። በድንገት ሕይወታችሁን እንዲህ አይነት ቦታ ላይ ያገኛችሁ ሰዎች ምን ሆኜ ነው የምትሉ፣ ምንም ስለሆናችሁ አይደለም። እግዚአብሔር በዚህ እንድታልፉ ታምራቱን ሊያሳያችሁ፣ ክንዱን ሊያሳያችሁ ስለፈለገ ነው። ምንም ስለሆናችሁ አይደለም። እግዚአብሔር ግን የጸና ምስክርነትን ይሰጣችኋል። የጸና ምስክርነትን ይሰጣችኋል። የጸና ምስክርነትን ይሰጣችኋል። በዘፍጥረት መጽሐፍ ላይ አንድ ያዕቆብ የሚባል ሰው በድንገት ራሱን ምድረ በዳ ላይ አገኘ። በድንገት ይሄ ሰው ታሪኩን ስትመለከቱ የቤት ልጅ ነው። ጫካ እንኳን አያውቅም። እንደ ወንድሙ እንደ ኤሳው አደን የተማረ አይደለም። የቤት ልጅ ነው። ምስር ወጥ መስራት ነው የሚያውቀው። ቤት ቤት ነው የሚያሳልፈው። እናቱ በጣም ትወደዋለች። ግን አንድ ቀን በድንገት ማንም ሊረዳው በማይችል ቦታ ላይ ራሱን አገኘ። ታውቃላችሁ፣ ድንጋይ ተንተራሰ። የመጨረሻውን ነገር ነው ያደረገው። ባለጠጋ ቤተሰብ ያለው ሰው ነው። ግን ከሱ ጋር ማንም የለም። ድንጋይ ተንተራሰ። ምድረ በዳው ያስፈራል። የሚሰማው ነገር ሁሉ ያስፈራል። እኔ ልሙትልህ፣ እኔ ልረገምልህ፣ ያንተ ነገር በእኔ ይምጣ ያለችው እናቱ እንኳን አሁን አብረው አልነበረችም። ያንን ያህል ነው የምትወደው። በረከት ፈልጌ እርግማን ቢመጣብኝ ሲላት ያንተ እርግማን እኔ ላይ ይምጣ ነው ያለችው። ያቺ ሴት አሁን እሱ ጋር የለችም። ያቺ እናቱ። ወገኖቼ ልንገራችሁ፣ ማንም ሊያግዛችሁ በማይችልበት ቦታ ላይ የምትሆኑበት ጊዜ አለ። ማንም ሰዎች ስላልወደዷችሁ አይደለም፣ ለእናንተ ያላቸው ፍቅር ስለቀነሰ አይደለም። ግን በሕይወታችሁ ውስጥ የምታዩት እግዚአብሔር ብቻ ሆኖ እንዲደምቅ ሲፈልግ እግዚአብሔር በእንደዚህ አይነት ሁኔታ ውስጥ ያሳልፋችኋል። በድንገት፣ በጣም በድንገት፣ በቅጽበት፣ ሳያስበው ሳይማከር ያዕቆብ በእንደዚህ አይነት ሁኔታ ውስጥ አለፈ። ግን የሚገርም ነገር ሆነ። በሌሊት በሕልም ተኝቶ ሳለ እግዚአብሔር ለዚህ ሰው ተናገረው። የነገረው ነገር አንድና አንድ ነው። እኔ አለው እግዚአብሔር ነኝ፣ የአባቶችህ አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ እኔ ካንተ ጋር ነኝ። በምትሄድበት መንገድ ሁሉ እጠብቅሃለሁ፣ ወደዚችም ምድር በሰላም እመልስሃለሁ። እኔ አጎትህ አይደለም፣ እናትህ አይደለችም፣ አባትህ አይደለም፣ ወንድምህ አይደለም። እኔ ራሴ ካንተ ጋር ያለሁት በምትሄድበት መንገድ ካንተ ጋር እሆናለሁ። የምትለብሰው ነው ካንተ ጋር እሆናለሁ። የምትበላው ነው ካንተ ጋር እሆናለሁ። የምትጠጣው ነው ካንተ ጋር እሆናለሁ። ስለ ጋብቻ ስለ ልጆች ነው ካንተ ጋር እሆናለሁ። በሰላም ደግሞ ወደዚህ ምድር እመልስሃለሁ። እና ማለዳ ሲነቃ ልቡ በዚህ ብርሃን ውስጥ ገብቶ አንድ ነገር ብቻ ነው የተናገረው። እግዚአብሔር በዚህ መኖሩን አላወቅኩም ነበር አለ። እነዚህ የምታልፉባቸው ነገሮች የእግዚአብሔርን ጉልህነት፣ የእግዚአብሔርን አይለወጤነት፣ የእግዚአብሔርን ታላቅነት፣ የእግዚአብሔርን ብርቱነት በሕይወታችሁ ለዘላለም ያትመዋል በኢየሱስ ስም። ማንም ለአንተ በማይቆምበት ቦታ ላይ እግዚአብሔር ግን ስለ አንተ ይቆማል። ሰማይ ተከፍቶ አየሁኝ አለ። እግዚአብሔርን ራሱን አየሁት አለ። መላእክቶችን አየኋቸው አለ። ይወጡ ይወርዱ ነበረ። ድምፁ ግን አንድና አንድ ነው። እኔ ካንተ ጋር ነኝ።
ምድረ በዳ ውስጥ ነው ያለኸው። የማይታለፍ ሁኔታ ውስጥ ነው ያለሽው። ጨለማው፣ ተስፋ መቁረጡ፣ የሚነገረው ድምፅ በዙሪያ በዝቷል። እግዚአብሔር ዓይንህን ዛሬ ሲከፍተው፣ ዓይንሽን ሲከፍተው፣ በልብሽ ላይ ሲበራ አንድ ነገር ታያለሽ። እግዚአብሔር ካንቺ ጋር ነው። እግዚአብሔር ካንተ ጋር ነው። ካንተ ጋር ሆናለሁ አይደለም ያለው፣ ካንተ ጋር ነኝ ነው ያለው። ካንቺ ጋር ነው እግዚአብሔር። አሁን ቀና ማለት ትችላለህ። ስለማይመቸው ድንጋይ ማውራት እናቆማለን። ምድረ በዳ ስለምንለው ነገር ማውራት እናቆማለን። የምንናገረው ስለ እግዚአብሔር ይሆናል። እግዚአብሔር ሆይ አንተ ነህ አለው። አንተ ከኔ ጋር ነህ ያለኸው፣ ወደዚች ምድር ትመልሰኛለህ። እንግዲያውስ እኔም ደግሞ ይሄንን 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 አደርጋለሁ አለ። ያዕቆብ ስለትን ተሳለ ይላል። ራሱን ሰጠው ለእግዚአብሔር። በሞት ጥላ መካከል እንኳን ብሄድ ባልፍ፣ ማለፉ አይቀርም፣ ማለፍ ግድ ነው። ትልቁ ነገር እግዚአብሔር ከኔ ጋር ነው ወይ ነው። ወገኖቼ ልንገራችሁ፣ የምትደርሱበት ቦታ አይደለም አስተማማኙ፣ በደረሳችሁበት ቦታ ላይ እግዚአብሔር ከእናንተ ጋር መሆኑ ነው አስተማማኙ። ይሄ ሰው ላባ ምቹ ሰው ነው ብሎ ነበር ሄደው፣ አጎት አገኘው ብሎ ነበር ሄደው፣ ግን አልተመቸውም። ላባ ደሞዙን 10 ጊዜ ለዋወጠበት፣ አጭበረበረው፣ አታለለው፣ በዜሮ አስቀረው። የምንደርስበት ቦታ አይደለም አስተማማኙ፣ ከኛ ጋራ እግዚአብሔር መሆኑ ነው አስተማማኙ። በምታልፍበት ቦታ ሁሉ አንድ ነገር እርግጠኛ ሁን፣ እግዚአብሔር ካንተ ጋራ መሆኑ፣ እግዚአብሔር ካንቺ ጋራ መሆኑ ነው። ምቹ ስፍራ የለም፣ ምቹ ምድር የለም፣ ምቹ ከተማ የለም፣ ምቹ ሰው የለም፣ ምቹ ቢዝነስ የለም። ግን እግዚአብሔር አለ። ምቹ የሆነ አንተን ለመርዳት ካንተ ጋር አለ፣ አንቺን ለመርዳት ካንቺ ጋር ያለ። በሞት ጥላ መካከል እንኳን ባልፍ አንተ ልባችሁ ይሙቅ በዚህ እውነት ወገኖቼ፣ ልባችሁ በዚህ እውነት ይሙቅ። እግዚአብሔር ካንተ ጋራ መሆኑን በልብ ውስጥ ይሄ ብርሃን እንደገና ፍንትው ይበልልህ። ምክንያቱም እረኛ ነው እሱ፣ እረኛ ነው እግዚአብሔር። እግዚአብሔር እረኛ ነው። የእግዚአብሔር ሰው ፓስተር ተስፋዬ ጋቢሶ ከ7 ዓመት የእስርና የመከራ ቆይታ በኋላ በአንድ መድረክ ላይ አንድ ጥያቄ ያቀረቡለት፣ ምን ይመስላል ያሳለፍከው? የደረሰብህ ነገር ምን ነበረ? ምን ገጠመህ? እያሉ ብዙ ጩኸትን፣ ብዙ እንባን፣ ብዙ ለቅሶን የሚያመጡ ነገሮች ለመስማት ጆሮአቸውን ሰጡትና እንዲህ ብሎ ተናገረ በአንድ ቃል፣ ዞረን የሰለልናት ምድር እጅግ መልካም ናት አለ። ዞረን የሰለልናት ምድር እጅግ መልካም ናት፣ እጅግ መልካም ናት። ምክንያቱም ከገጠማቸው ይልቅ የደረሰላቸው ይበልጣል። አንድ ዝማሬ አለ። ከማዕበሉ ማዳኑ ምን አድርጓል ይላል? ፈጥኗል። ማዕበሉ ለጥፋት መጥቶ ሊሆን ይችላል። የገጠመ ነገር ለጥፋት መጥቶ ሊሆን ይችላል። እውነቱ ግን ከደረሰብህ ነገር ይልቅ የደረሰልህ ጌታ ይበልጣል። ዞረን የሰለልናት ምድር እጅግ መልካም ናት። እግዚአብሔር እንዴት ቸር እንደሆነ አይተን መጣን። እግዚአብሔር እንዴት ታምረኛ እንደሆነ አይተን መጣን። እግዚአብሔር እንዴት አዳኝ እንደሆነ አይተን መጣን። ምክንያቱም ከተማሰ ጉድጓድ የሚያድን እግዚአብሔር ነው። ከሰይፍ የሚያድን እግዚአብሔር ነው። ከበላተኛ ሰዎች የሚያድን እግዚአብሔር ነው። ስለ ብዙ ችግሮች ለማውራት ሳይሆን ስለደረሰላቸው ስለ እግዚአብሔር ለመናገር ወደደ። ዞረን የሰለልናት ምድር እጅግ መልካም ናት። እጅግ መልካም ናት። ምክንያቱም እግዚአብሔር አብሮን አለ። እግዚአብሔር ከአንተ ጋር አለ። እግዚአብሔር ከአንቺ ጋር ነው ያለው እህቴ። የጨለማውን ግዙፍነት ሳይሆን የእግዚአብሔርን ግዙፍነት ተመልከቱ። የእግዚአብሔርን ግዙፍነት፣ ይሄ የማይለወጠው እግዚአብሔር፣ ቃሉን የማያጥፈው እግዚአብሔር፣ እጅህን አጥብቆ የያዘው እግዚአብሔር፣ እጅሽን አጥብቆ የያዘው እግዚአብሔር፣ በዚህም ውስጥ እንድታልፊ እየመራሽ ያለውን እግዚአብሔርን ተመልከቺ። ያን ጊዜ እንደ ዳዊት ይሄንን ዝማሬ የዳዊት ብቻ ሳይሆን ያንተም ማድረግ ትችላለህ። እግዚአብሔር እረኛዬ ስለሆነ በሞት ጥላ መካከል እንኳን ብሄድ ክፉን አልፈራም። ከትልቁ ጀመረ ዳዊት። ከትንንሾቹ አይደለም፣ ከትልቁ። የሰው ልጅ የመጨረሻው ትልቁ ጠላት ሞት ነው። የሞት ፍርሃት። ሌሎቹ ሁሉ ትንንሽ ናቸው። ዳዊት ግን እንዲህ አለ፣ በሞት ጥላ መካከል እንኳን ብሄድ።
እኔ የሚያሳየኝ እግዚአብሔር በመካከል ሲያሳልፋቸው ነው። በመካከል ያሳልፋቸዋል። አሁን በምትጠቅሱት ነገር፣ ህይወቴ አለበት ተይዞበታል በምትሉት ነገር በመካከል እግዚአብሔር ያሳልፋችኋል። ራሱ እግዚአብሔር ያሳልፋችኋል። ታሪክ ይኖራችኋል። እግዚአብሔር በውሃ ውስጥ አሳልፈኝ ትላላችሁ፣ በእሳት ውስጥ አሳልፈኝ ትላላችሁ፣ በሞት መካከል አሳልፈኝ። ምክንያቱም እግዚአብሔር እረኛ ነው። እግዚአብሔር ያንቺ እረኛ፣ እግዚአብሔር ያንተ እረኛ። ጳውሎስ በአንድ ስፍራ ሲናገር እንደዚህ አለ፣ እርሱ ራሱ፣ እርሱ ራሱ፣ ማንም አይደለም፣ እርሱ ራሱ የማቀው እግዚአብሔር፣ ድምፁን የማቀው እግዚአብሔር፣ ኪዳኑን የማቀው እግዚአብሔር፣ ንግግሩን የማቀው እግዚአብሔር፣ ቃሉን የማቀው እግዚአብሔር፣ ዓላማውን የማቀው እግዚአብሔር እርሱ ራሱ ራሱ፣ ሁለተኛ ሰው የለበትም፣ ሶስተኛ ሰው የለበትም፣ በመካከል ማንም የለም። እርሱ ራሱ መስሎኝም አይደለም፣ የሚሰማኝም አይደለም፣ የማልመውም አይደለም፣ ቢሆንልኝ የምለውም አይደለም። እርሱ ራሱ አልተውህም ከቶም አልለቅህም ብሎኛልና። እስቲ እጃችሁን ከፍ አድርጉና እርሱ ራሱ በሉ። አሁንም ድምፃችሁ ይሰማ። እሱ ራሱ አልተውህም አልለቅህም ብሎኛልና ስለዚህ አልፈራም። ሰው ምን ያደርገኛል? ሁኔታ ምን ያደርገኛል? ጨለማ ምን ያደርገኛል? ሞት ምን ያደርገኛል? በሽታ ምን ያደርገኛል? ተስፋ መቁረጥ ምን ያደርገኛል? ጌታ ይረዳኛል። ምክንያቱም እሱ ራሱ ነው ያለው። እርሱ ራሱ፣ እግዚአብሔር ራሱ የማይዋሽ ቃል ያለው፣ የማይዋሽ ኪዳን ያለው እርሱ ራሱ አልተውህም ከቶም አልለቅህም ብሎኛልና ስለዚህ አልፈራም። ድምፅ ያላችሁ ሰዎች ናችሁ እናንተ፣ ቃል ያላችሁ ሰዎች ናችሁ። እግዚአብሔር የተናገራችሁ ሰዎች ናችሁ። ሲያወጣችሁ እግዚአብሔር ቃል ሰጥቶ ነው ያወጣችሁ። ሲገናኛችሁ ቃል ሰጥቷችኋል። ቤተሰብ ሲያደርጋችሁ ቃል ሰጥቷችኋል። ልጅ ሲያደርጋችሁ ቃል ሰጥቷችኋል። የእሱ ሲያደርጋችሁ ቃል ሰጥቷችኋል። እሱ ደግሞ እኔ ካንተ ጋር ነኝ ያለው። ከጨለማው በፊት እግዚአብሔር ተናግሮሃል። ከምታልፊበት ነገር በፊት እግዚአብሔር ተናግሮሻል። ከምትደርስበት ነገር በፊት እግዚአብሔር ተናግሮሃል። እግዚአብሔር ራሱ ተናግሯል። እርሱ ራሱ እሱ ነው አልተውህም ያለው። እሱ ነው አልለቅህም ያለው። የጨለማውን ግዙፍነት የሚሰብረው ይሄ ድምፅ ነው። ይሄ ድምፅ ይሰብረዋል። ብሎኛል ስትል፣ እግዚአብሔር ብሎኛል ስትይ፣ እግዚአብሔር የተናገረሽን ነገር ስታስቢ፣ የእሱን አብሮነት ስታስቢ፣ የሆነ የሚሰማ ነገር እንዲኖር አይደለም። የሆነ የሚሰማ የሚኮረኩር ነገር፣ የእግዚአብሔርን ማንነት የሚያሳይ ነገር እንዲመጣ አይደለም። ቃሉን ይዘህ የሙጥኝ እንድትል ብሎኛል እግዚአብሔር። ወገኖቼ፣ የእግዚአብሔር ሕዝቦች፣ ከዚህ የሚበልጥ እውነት የለም። እግዚአብሔር ካንተ ጋር ነው። በቃ ካንቺ ጋር ነው እግዚአብሔር። ትልቅ በረከት እኮ ነው። እግዚአብሔር ካንተ ጋር ነው። ሌሎች ነገሮች ከኛ ጋር ቢኖሩ የአቅማቸውን ልክ ነው የሚሆኑት። የአቅማቸውን ያህል። ከአቅማቸው የሚበልጥ ሲመጣ እነሱ ምርኮኛ ይሆናሉ፣ እነሱም ይሸነፋሉ፣ እነሱም እጅ ይሰጣሉ። እግዚአብሔር ግን ካንተ ጋር አለ። መቼም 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 እጅ የማይሰጠው። ወገኖቼ፣ እግዚአብሔር ከእናንተ ጋር ነው፣ ካንተ ጋር ነው፣ ከአንቺ ጋር ነው። ለነፍሳችሁ ሙቀት ይሁን ይሄ። የሙሴ እናት በጣም የምትደንቅ እናት ነች። ሞግዚት ሲፈለግ ሞግዚት ሆና ገባች። ለሙሴ እንድታደርግለት የተጠየቀችው የዕለት መብል እንድትሰጠው ነው። ጡት እንድታጠባው፣ ሞግዚት እንድትሆነው ለጊዜው ለልጅነቱ። ይቺ ሴት ግን ለልጇ የሰራችለት ትልቅ ውለታ ምን እንደሆነ ታውቃላችሁ? ማን እንደሆነ እየነገረች አሳደገችው። ማን መሆኑን። አንተ ማለት እስራኤላዊ ነህ። አንተ ማለት እግዚአብሔር ካንተ ጋር የሆነ ሕዝብ ነህ። ግብፃዊ አይደለህም። የፈርዖን ልጅ አይደለህም። አንተ የእግዚአብሔር ነህ አለችው። የህይወት ዘመን መብል ሰጠችው። በህይወት ዘመን የሚመጣን ማዕበል የሚቋቋምበትን መብል ሰጠችው። በዛ አሳደገችው። ለዚህ ነው የዕብራዊ ጸሐፊ ሲናገር ሙሴ የግብፅን ሀገር የተወው በእምነት ነው ይላል። አምኖ ነው እግዚአብሔርን። የፈርዖን የልጅ ልጅ እንዳይባል፣ የፈርዖን የልጅ ልጅ መባል የሚያስገኘው ብዙ ጥቅም አለ። ይሄ እንደው ለሰዎች ቢነገር ብዙዎችን የሚያሻማ ነው፣ እኔ የሚያሰኝ ነው። እሱ ግን የፈርዖን የልጅ ልጅ እንዳይባል እምቢ አለ። እምቢ አይሆንም አለ። ከእግዚአብሔር ሕዝብ ጋር መከራን መቀበልን መረጠ። በግብፅ ከሚገኝ ሀብት ይልቅ ከእግዚአብሔር ሕዝብ ጋር መቆጠርና መሰደድ የሚበልጥ ትርፍ ነው ብሎ አመነ። በልጅነቱ የወሰደው መብል ነው እንደዛ ያደረገው። ግብፃዊ አድርጋ አላሳደገችውም። ጡት ብቻ እየሰጠች አላሳደገችውም። የዕለት እንጀራ እየሰጠች አላሳደገችውም። እሱ ለጊዜው ነው፣ ግን ዋናውን መብል ሰጠችው። አንተ ማለት አለችው ሙሴ እስራኤላዊ ነህ አንተ፣ የእግዚአብሔር ማለት ነው። ከአንተ ጋር እግዚአብሔር አለ። ይሄ ሰው ኋላ ላይ ፈርዖንን ፊት ለፊት ገጠመ። ህዝቡን ልቀቅ አለ። የእግዚአብሔርን ህዝብ ልቀቅ። ይሄንን ድፍረት ማን ሰጠው? ይሄንን እውነት ማን አበራለት? በልጅነቱ የነገረችው እውነተኛ መብል። የእግዚአብሔር ህዝቦች፣ የሚበልጠው መብል ይሄ ነው። የሚበልጠው እውነት ይሄ ነው። ተራሮችን እንድታልፉ፣ ተግዳሮቶቻችሁ እንድታልፉ የሚያደርጋችሁ አንተ እስራኤላዊ ነህ፣ አንተ የእግዚአብሔር ነህ፣ አንቺ የእግዚአብሔር ነሽ። እግዚአብሔር ስሙን በአንተ ላይ አድርጓል። ምንም አያቆምህም አንተን፣ ምንም አያቆምሽም አንቺን። ለዚህ ነው መጽሐፍ ቅዱስ ሲናገር የእስራኤላዊ የአይሁዳዊ ብልጫ ምንድን ነው ይልና በብዙ ነገር ነው። ሰው ብንሆንም እንደ ሰው እንዳንመላለስ የሚያደርገን ይሄ ብልጫ ነው። ሰዎች በሚያልፉበት ሁኔታ ውስጥ እጅ ማንሰጠው ለዚህ ነው። በጨለማ ውስጥ ስናልፍ እጅ ማንሰጠው ለዚህ ነው። ብልጫው አለ። ምክንያቱም አንተ የኪዳን ዘር ነህ። እግዚአብሔር ኪዳን ገብቶልሃል። የሚበልጥ ኪዳን አለ አንቺ ላይ። የልጁ ደም አንተ ላይ ይጮሃል። የልጁ ደም ስለ አንቺ ይጮሃል። ግንባር ላይ ደም አለ፣ እጅ ላይ ደም አለ፣ ሰውነት ላይ ደም አለ፣ ቤት ላይ ደም አለ፣ ልጆች ላይ ደም አለ፣ ቢዝነስ ላይ ደም አለ። የሚሻለን የሚናገረው የኢየሱስ ደም አንተ ላይ ተረጭቷል። ካንተ በላይ እግዚአብሔር ከኔ ጋር ነው ብሎ መናገር የሚችል ማን ነው? ይኸው በቀደመው ኪዳን የነበረ ዳዊት እንኳን በበግ ደም እንደዛ አለ። የእግዚአብሔርን አብሮነት ጠራ፣ እረኛዬ ነው አለ። በሚበልጠው ኪዳን ውስጥ ያላችሁ እናንተ፣ በሚበልጥ ኪዳን ውስጥ ያለን እኛማ እንዴት ታውቃላችሁ? የአዲስ ኪዳን ቁልፍ መልእክት ይሄ ነው። እግዚአብሔር ከኛ ጋራ የሚለው ነው። ሰዎች ለዓመታት ሲናፍቁት፣ የእግዚአብሔር ሰዎች፣ ቅዱሳን ሰዎች በናፍቆት ሲጠባበቁት የነበረ እውነት ይሄ ነው። ሰው ከመነሻው የእግዚአብሔር እንዲሆን ተደርጎ ነው የተፈጠረው። ሁሉ ወገን አለው። ሰው ግን ወገኑ እግዚአብሔር ብቻ ነበር። የሰው ወገን ማንም አይደለም፣ እንስሳም አይደለም፣ አዋፋትም አይደለም፣ በምድር ያለውም አይደለም፣ በሰማይ ያለውም አይደለም። የሰው ወገኑ አንድ ነው። የሰው ወገኑ ምንጩ ነው። እሱም እግዚአብሔር ነው። እግዚአብሔርም አለ ይላል 1:26 ላይ ዘፍጥረት፣ ሰውን በመልካችን እንደ ምሳሌያችን እንፍጠረው። ሰው የእግዚአብሔር ወገን ነው። ሰው የእግዚአብሔር ማደሪያ ነው። ሰው ከእግዚአብሔር ጋር ለመሆን ነው የተፈጠረው ኃጢአት እስከሚመጣ ድረስ። ኃጢአት በመጣ ጊዜ የእግዚአብሔርን አብሮነት ከሰው ሕይወት ላይ አደበዘዘው። ዘፍጥረት ምዕራፍ 6 ላይ እግዚአብሔር እንዲህ አለ፣ ሰው ስጋ ነው፣ ዘመኖቹም 120 ዓመት ነው፣ መንፈሴ በሱ አያድርም አለ። ቀድሞ ግን ሰው ከእግዚአብሔር ጋር የነበረውን አብሮነት ዘፍጥረት 3 በጥቂቱ ያሳየናል። የእግዚአብሔር የአምላክም ድምፅ ይላል በኤደን ገነት ተሰማ። ህልውናው፣ አብሮነቱ፣ ማጽናናቱ፣ ምክሩ፣ ንግግሩ። ሰው የእግዚአብሔር ነው፣ የእግዚአብሔር ወገን ነው። እግዚአብሔር አለሁ ያለው ለሰው ነው። የሚጎበኘው ሰውን ነው። ለዓመታት ለዘመናት ቅዱሳን የእግዚአብሔር ሰዎች ይህንን በናፍቆት ሲጠባበቁ ኖረዋል። እንደገና የእግዚአብሔርን አብሮነት፣ እንደገና የእግዚአብሔርን መገኘት፣ እንደገና ለዓመታት የናፈቁት ናፍቆት፣ ለዘመናት የናፈቁት ናፍቆት በአዲስ ኪዳን እውን ሆነ። መጽሐፍ ቅዱስ ሲናገር አማኑኤል ይለዋል፣ እግዚአብሔር ከኛ ጋር፣ እግዚአብሔር ካንተ ጋራ፣ እግዚአብሔር ካንቺ ጋራ፣ እግዚአብሔር ባንተ ውስጥ። ይሄ ነው የአዲስ ኪዳን ትልቁ ትምህርት። እግዚአብሔር ከኔ ጋር የሚል፣ እግዚአብሔር ከኔ ጋር የሚል፣ እግዚአብሔር መቼም የማይተወኝ። ኢየሱስ እንዲህ አላቸው ለደቀ መዛሙርቱ፣ ወላጅ እንደሌላቸው ልጆች ለብቻችሁ አልተዋችሁም። ወላጅ እንደሌላቸው ልጆች ልተዋችሁ አልችልም።
ወላጅ እንደሌላቸው ልጆች መሆን ማለት ምን ማለት እንደሆነ ሁላችንም እናውቃለን። ወላጅ አልባ ልጅ ማለት ምን ማለት እንደሆነ እናውቀዋለን። ምን ያህል ክፉ እንደሆነ፣ ምን ያህል ልብ እንደሚሰብር፣ ምን ያህል እንደሚያሳዝን። ኢየሱስ እንዲህ አላቸው፣ እኔ የጠራኋችሁ እናንተን መንገድ ላይ ልተዋችሁ አይደለም ማለት። መሃል ሜዳ ላይ፣ በጉዞ መሃል ላይ፣ በአስቸጋሪው ሰዓት ትቻችሁ ልሄድ አይደለም። ወላጅ እንደሌላቸው ልጆች እናንተን ልተዋችሁ አልችልም። የእውነት መንፈስ የሆነው እርሱ ይመጣል አለ። በእናንተ ውስጥ ይኖራል፣ ማደሪያ ያደርጋል። ዓለም አያውቀውም፣ እናንተ ግን ታውቁታላችሁ። በውስጣችሁ ስለሚኖር ታውቁታላችሁ። ሰው ስለነገራችሁ አይደለም። ሰው ስለሰበካችሁ አይደለም። ሰው ስለገለጠላችሁ አይደለም። በውስጣችሁ ስለሚኖር፣ የሚኖር ነገር ይታወቃል። ሕይወት ያለው ነገር ይታወቃል። የሚሰራ አካል ይታወቃል። ውስጣችሁ ስላለ እናንተ ታውቁታላችሁ። ዓለም አያውቀውም። ለሰው ልናስረዳው የማንችለው ትልቅ ሚስጥር ይሄንን ነው። እግዚአብሔር ከኔ ጋር ነው የሚለውን ለሰው ማስረዳት አይቻልም። ለሰው መንገር አይቻልም። በምንም መንገር አይቻልም። ሰው ማወቅ የሚጀምረው እሱ ራሱ ውስጡ ሲኖር ነው። አንድ ቀን ድንገት ልባችን ውስጥ ያ ብርሃን በራ። ምናልባት አንዳንዶቻችን ሃይማኖተኞች ነበርን። ምናልባት አንዳንዶቻችን ሃይማኖትን የማናውቅ እንሆናለን። በተለያየ ሁኔታ ውስጥ አልፈናል። ድንገት አንድ ቀን ግን የሆነ ነገር ህይወታችንን ለወጠው፣ ህይወታችንን ነካው። ሳላውቅ ነፍሴ በከበረው ሰረገላ ላይ አስቀምጣኝ አገኘሁት እንደሚለው ሳናቀው አንድ ነገር ሆነ። እግዚአብሔር ከኛ ጋር መሆኑ፣ አማኑኤል መሆኑ፣ ቃል ስጋ መሆኑ፣ ጸጋንና እውነትን ተሞልቶ ይላል በእኛ አደረ፣ በአንተ አደረ። ጸጋን የተሞላው እውነትን የተሞላው እሱ እግዚአብሔር ሰው ሆኖ በአንቺ አደረ። በቃ ከዛን ጊዜ ጀምሮ እግዚአብሔር ከአንተ ጋር ነው። ከፍ ልትል ትችላለህ፣ ዝቅ ልትል ትችላለህ። የምታልፍበት የህይወት ጎዳና ምንም አይነት ሊሆን ይችላል። ግን በዛ ሁሉ ሁኔታ ውስጥ እግዚአብሔር ከአንቺ ጋር ነው ያለው። ላይተውሽ እግዚአብሔር ላይተውክ፣ ላይለቅክ፣ በምንም አይነት ሁኔታ ላይተውክ እግዚአብሔር ከአንተ ጋር ነው ያለው። ስለዚህ ማለት ትችላለህ ከዳዊት በላይ በሞት ጥላ መካከል ባልፍ እንኳን እግዚአብሔር ከኔ ጋር ነውና ክፉን አልፈራው። የምታልፍበትን ክፉ አንተ ነህ የምታውቀው። እያለፍሽበት ያለው ነገር የምታውቂው አንቺ ነሽ። ግን ውስጥሽ ያለው እውነት ይሄንን ማሰኘት፣ ይሄንን ማስባል፣ ይሄንን ማስነገር አለበት። እግዚአብሔር እኮ ከኔ ጋር ነው። ትልቁ እግዚአብሔር፣ ሰማይና ምድር የማይችለው እግዚአብሔር፣ universe ኡ የማይችለው እግዚአብሔር፣ የትልቅነቱ ልክ በሰውኛ መናገር በሰውኛ ቋንቋ መግለጥ የማይቻለው እግዚአብሔር አንተ ውስጥ አለ፣ ከአንተ ጋር አለ። እጅህን ይዞሃል፣ እጅሽን ይዞሻል። ከአንተ በላይ መሸለል ያለበት ማን አለ ታዲያ? ማን አለ ከአንቺ በላይ መፎከር ያለበት? ሮሜ ምዕራፍ 8 ላይ ጳውሎስ እየሸለለ ነው የሚመስለኝ፣ እየፎከረ ነው የሚመስለኝ። ምዕራፍ 8 ላይ ታሪኩን ታውቁታላችሁ። ያለፈበት ነገር ብዙ ነው። ነገር ግን አለ በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን። ምክንያቱ ምንድን ነው ሲባል እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? እግዚአብሔር ከኔ ጋራ ስለሆነ አለ በወደደኝ በእርሱ ከአሸናፊዎች ሁሉ እበልጣለሁ። ራቁትነት ነው አያሸንፈኝም አለ። ረሃብ ነው አያሸንፈኝም። እርዛት ነው፣ ከፍታ ነው፣ ዝቅታ ነው፣ ዓለማት ናቸው፣ የሚመጣው ነው፣ ያለው ነው፣ ስደት ነው፣ ሰይፍ ነው፣ ምንድን ነው? ጠቀሰ ጠቀሰ ጠቀሰና መጨረሻ ላይ ሸለለ። በወደደኝ በእርሱ ከአሸናፊዎች ሁሉ እበልጣለሁ። አንተ ዘንድ አለ የምትለው የትኛውም ነገር አስቀድሞ የተሸነፈ ነው። ይሄ ጨለማ የተሸነፈ ነው። ታልፈዋለህ በጌታ በኢየሱስ ስም። ትሻገረዋለህ በኢየሱስ ስም። ምስክርነት ይኖርሃል በኢየሱስ ስም። እግዚአብሔር በውሃው አሳልፈኝ ትላለህ፣ በእሳቱ አሳልፈኝ ትላለህ፣ በድብ መካከል አሳልፈኝ፣ በአንበሳ መካከል አሳልፈኝ፣ በተናካሾች አሳልፈኝ፣ በአውሬዎች መካከል እግዚአብሔር አሳልፈኝ። ምክንያቱም እግዚአብሔር ከኔ ጋር ነው። እግዚአብሔር ካንተ ጋር ነው። እግዚአብሔር ከአንቺ ጋር ነው። እግዚአብሔር ከኛ ጋር ነው። እግዚአብሔር ከህዝቡ ጋር ነው። ምንድን ነው የምናልፍበት ነገር? ምንድን ነው እያለፍንበት ያለው ነገር? ምንድን ነው? አሁን ያለህበት ሁኔታ በትክክል ያንተን መጨረሻ አያሳይም። የምታልፍበት ነው። የምታልፊበት ነው። የምናልፍበት ነው። በትክክል ያንተን ሁኔታ አይገልጽም። የምትከርምበት አይደለም። ህይወት የሚደመደምበት አይደለም። የምታልፍበት ነው።
የምናልፍበት ነገር ነው ይሄ ነገር። በጣም ደስ የሚለው ቀጣዩ ቁጥር ላይ በማለዳ ሲነሳ ይመስለኛል ዳዊት እንደዚህ አለ። ቁጥር 5 ላይ የቁጥር 4 ታሪክ ተዘጋና ቁጥር 5 ላይ ቀና ብሎ ተናገረ። እንደዚህ አለ፣ በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው። ይሄንን ያለው ሰውዬ የቁጥር 4ቱ ሰውዬ ይመስላል። አበቃ እኮ የሚያሰኝ ነገር ውስጥ ያለፈ እኮ ነው። በሞት ጥላ መካከል ውስጥ ያለፈ ሰው፣ አስክሬን የሚታየው ሰው፣ ነገር ተዘጋ፣ ነገር አከተመ፣ ነገር ፈረሰ፣ ነገር ወደቀ፣ ነገር ተበላሸ፣ ብዙ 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 ዜና የሰማ ሰው ቁጥር 5 ላይ የሚደንቅ ምስክርነት እግዚአብሔር ሰጠው። ምን አለ ሲናገር ቁጥር 5 ላይ በፊቴ ገበታን አዘጋጀልኝ። ገና ብዙ ክብር አለ ከፊትህ። ይሄ ጨለማ መጨረሻ አይደለም። ይሄ ጨለማ መጨረሻሽ አይደለም። ክብር አለ እግዚአብሔር የሚያዘጋጀው የእግዚአብሔር ገበታ። በጠላቶቼ ፊት ለፊት ደግሞ አለ ውድቀቴን ሞቴንም የሚፈልጉ ጥፋቴንም የሚፈልጉ ፊት ለፊት ራሴን በዘይት ቀባህ። ጽዋዬ ደግሞ ያሰብኩትንም ልክ አይደለም፣ የኔን መጠን ልክ አይደለም፣ የኔን ጥበቃ ልክ አይደለም፣ የኔን ግምት ልክ አይደለም፣ የተትረፈረፈ ነው። እግዚአብሔር ይህንን ምስክርነት በሕይወታችሁ ያድርገው። በኢየሱስ ስም ይሄ ምስክርነት ያንተ ይሁን፣ ያንቺ ይሁን በኢየሱስ ስም። በሞት ጥላ መካከል ያለፍኩ ነው የምትሉ ሰዎች ይሄ ምስክርነት በኢየሱስ ስም ያግኝ፣ ይፈጸምልህ በኢየሱስ ስም፣ ይፈጸምልሽ በኢየሱስ ስም። ምክንያቱም እግዚአብሔር ካንተ ጋር ነው። ሁላችንም እንጸልያለን።